አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ነባሮች ደግሞ like፣ share እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ ማለት ነው። ውድና የተከበራችሁ ዛሬ እንግዲህ ልጅነቴ የሚለውን የነጻነትን ድራማ ይዤላችሁ መጥቻለሁ። ክፍል 8ን ማለት ነው። እስከ ዛሬ እንግዲህ ያው አላቀረብኩላችሁም። በብዛት እኔ አፍላ ፍቅር ነው እያቀረብኩላችሁ ያለሁት፣ ያው ሰዓትም ጊዜም ስለሌለኝ ነው ሁሉም እንትን ለማለት። ምክንያቱም አንድ ነገር ከማቅረባችን በፊት እኛ አይተን እንዴት ነው ህዝብን ያስተምራን አያስተምርም የሚለው ማየት አለብን። እነሱ ቢሉትም ግን ሁሉም የራሱ ሀሳብ መስጠት አለበት ብዬ ስለማምን ነው ማለት ነው። ስለዚህ ዛሬ እንግዲህ ክፍል ነጻነት ያው የድሃ ልጅ ሆና የምትሰራው ነገር በጣም ደስ ይላል። በጣም አስተማሪ ነው። ምን አይነት በህይወቷ ምንም ውጣ ውረድ ቢደርስብን እንዴት ጠንካራ ሆነን መማርና ማለፍ እንደምንችል በነፃነት የምንማር ይሆናል ማለት ነው። ሁላችንም እንግዲህ የኢትዮጵያ ሕዝቦች የብዙዎቻችን የህይወት አኗኗር ቢሆንም ግን ብዙ ጊዜ በህይወት ስትፈተን ተስፋ መቁረጥ ነገር ስለሚኖር ተስፋ እንዳንቆርጥ ወደፊት ተጉዘን ትልቅ ነገር መድረስ እንደምንችል ነው ማለት ነው ነፂ የምታሳየን። ዛሬ እንግዲህ ባለፈው ሳምንት እንግዲህ ያው ተመንግስት ትምህርት ቤት ባመጣችው ውጤት ወደ ሀብታም ትምህርት ቤት ወይም በሰጣት እድል የሀብታም ትምህርት ቤት የግል ትምህርት ቤት እየተማረች ባለችበት ጊዜ ያው እንግዲህ ነፂ ትንሽ ልክ ነገር አለባት። አይንኩኝ፣ አትንኩኝ፣ አትድረሱብኝ እና ኃይለኝነት ነገር እናት ማለት ነው። እሷ በጣም ባለችባት ምክንያት ይህም አዲስ አፍቃሪም ተብዬው ያው እንግዲህ ሁሉም ማለት ሲሆን እሱም ወደዛ ወደዚህ እሷን ለማባረር ደፋ ቀና ሲል እሱም በእሷ ፍቅር ወድቆ ጓደኛው ያው ከርቶት ከርታው ወደ እሷ ሄዷል ማለት ነው። ስለዚህ ከትምህርት ቤት እሱም እሷም ተባረዋል ማለት ነው። አባዛርም እንግዲህ ያው ቤተሰቦቹ ውጭ ቢኖሩም እሷ ግን ከትምህርት ቤት ስለሌለች አባሩ ብሎ ወደ ርዕስ መምህሩ ቤት ቢሄድም ርዕስ መምህሩ ግን ከቢሮ ውጣልኝ ብሎ አስወጥቶታል። ምክንያቱም እሱን ተማስወጣህና ከዚህ ተቢሮ ለእናትህ ደውዬ ከምናገርብህ ሲለው እሱም የቤተሰቦቹን ቁጣና እንትን ፈርቶ እሺ ብሎ ከቢሮ ወጥቷል ማለት ነው። እናቷን እየሸወደ ትምህርት ቤት ነኝ እያለች የምትወጣው ነፃነት ከጓደኛዋ ጋር መናፈሻ ቦታ መዋያ እናቴን እንዴት ልንገራት፣ እንዴት ከትምህርት ቤት ተምሬያለሁ ብዬ ልንገራት ብያለች በማስታስብበት ጊዜ ያው በህይወት መጥፎ ሰው አያጠፋምና እንትና ትምህርት ቤት ጓደኛዋ ወደ እናቷ ከምትሰራበት በጉልቱ ጋር ጎራ ብላ ጉልት ሲቸረችሩ አግኝታቸው ነፃነት ከትምህርት ቤት መባረሯን ሰምቼ በጣም ከልቤን ያዘንኩት ትላቸዋለች ማለት ነው። አረ ነፂ እኮ አልተባረረችም፣ አሁንም ዩኒፎርም ለብሳ ወደ ትምህርት ቤት ሄዳለች ቢሏትም ፎቶና ቪዲዮ ቀርጻ ስለነበረ እሱን አሳይታቸው አሮጊቷም ጓኗ ባለችው ወጣት ልጅ አሳይታ አሁን እቺ የኔ ልጅ ናት ስትላት፣ አዎ ራሷ ነፃነት ናት ስትል ማዘርም እንግዲህ faint ነቅለዋን ማለት ነው። Faint በነቀሉበት ጊዜ የጓደኛው ፍቅረኛው ሄዳ ወንድሟ ጋር ወይም እናትህ ታማለች፣ እናትህ ወድቃለች፣ ምን ሆና ነው ሲላትም እሱን እዛ ሄደህ የምታጣራው ይሆናል ግን አሁን ራሳቸውን ስተው ወደ ቤት አስገብተናቸዋን ትለዋለች። እየሮጠ እናቴ እናቴ እያለ ይመጣል። ነፂም ሰላም ሀገር ነው ብላ ከትምህርት ቤት እንደመጣች አስመስላ ቦርሳዋን አንግታ ዩኒፎርሟን ለብሳ ወደ ቤቷ ስትመጣ ግን እያየችው ነገር እናቷ አልጋ ላይ ነበረ። ከዛ ወንድሟ በጥያቄ ሲያፋጥጣት እኔ እኮ ያልነገርኳችሁ እናቴ እንዳታዝንብኝ ብዬ ነው፣ ምን ብዬሽ ልንገርሽ ትላታለች ማለት ነው። መዋሸት አልነበረብሽም የኔ ልጅ እያለቻት የሆነውን ሁሉ ተነግራታለች ማለት ነው። እሱ ወንድሟ ግን በቁጣ መንፈስ ተነስቶ ወደ አረብ ሀገር መሄድ እንዳለባት ይነግራታል ማለት ነው። እሷን ፈጽሞ አልሄድም ትላለች። እናቷም አትሄድም ልጄ ትላለች። ልጅየውም ተንግዲህ ወዲያ እድልሽ አንድ ትምህርት ነበር፣ እሱንም አቃጥለሻል። ስለዚህ ያለሽ አማራጭ ስደት ነው፣ እኔንም እናትሽንም ትረጃለሽ እያለ የወጣቱ ጥሩተኛ ነፂን እንደዚህ እያለ እያስፈራራት ነው ማለት ነው። እንግዲህ ወዳጆቼ እስኪ ነፂ ስደት ትሄዳለች፣ ትምህርት ቤት አባባ በሚያደርገው ጥረት ትመለሳለች ወይስ እንዴት ነው? ይመለሳሉ ትምህርት ቤት ወይስ ስደት ትሄዳለች? ወደፊት የምንከታተለው ይሆናል ማለት ነው።
ያው እንግዲህ እኔ በጣም ነው ነፂ የምትሰራው character የሚመቸኝ፣ በጣም ነው የምወዳት። እኔ በህይወት ሴት ጠንካራ ሆና አልሸነፍነት ህይወትን ለመታገል ለማሸነፍ ውጣ ውረድ የምታደርገው ነገር ለእኛ ትምህርት ይሰጠናል። ጥቅም ጥቅም ያለውን ወስደን የማይጠቅመን ደግሞ እየተውን ትከታተሉትን ሁሉ ከልብ አመሰግናለሁ። ሰው የሚፈልገውን ነገር ይወስዳል፣ የማይፈልገውን ነገር ትቶ ይሄዳል። ከነፂ ብዙ ነገር እኛ የምንማረውና የምንፈልገው ነገር አለ። ያን ወስደን ማንፈልገውን ጥለን እንግዲህ መሄድ ነው ማለት ነው። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ በድጋሚ subscribe አድርጉ፣ ቤተሰብ ይሁኑ፣ ይቀላቀሉ። አዳዲስ ቪዲዮዎች እንዲደርሱት የደወል ምልክቷን ይጫኑ ማለት ነው። በየጊዜው የምለቃቸው እንዲደርሱት ያደርገውታል ማለት ነው። ለዛሬ ነበረ ቆይታ ይሄ ነበረ። ክፍል 8 ነው ይዤላችሁ የመጣሁት። ቀጣይ ይዤላችሁ የመጣ ይሆናል። እንግዲህ እስከዛው ድረስ ቸር ሰንብቶ፣ ባላችሁበት ሰላማችሁ ብዝት ይበልኝ። ይህን ቪዲዮዎች subscribe፣ like ማድረግዎን ፈጽሞ እንዳይረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።